Former President Donald Trump has questioned whether his Democratic rival Kamala Harris is really black or changed her racial identity for political gain.
የቀድሞው የአሜሪካው ፕሬዝዳንትና አሁን ላይ የሪፐብሊካን እጩ ሆነው የቀረቡት ዶናልድ ትራምፕ ዴሞክራቷንና ምክትል ፕሬዝዳንት ካማላ ሃሪስን ለፖለቲካዊ ጥቅም ስትል ወደ ጥቁር ማንነቷ የተመለሰች ማለታቸው አዲስ የዘረኝነት ውዝግብ ማስነሳቱ በአሜሪካ ፖለቲካ ላይ መካረርን እንዲፈጥር አድርጓል እየተባለ ነው። ባለፈው በፈረንጆቹ ሐምሌ 1 በቺካጎ በተካሄደው የጥቁር ጋዜጠኞች ማህበር ቃለመጠይቅና ስብሰባ ላይ ወይንም National Association of Black Journalists ዶናልድ ትራምፕ ሃሪስ የመጀመሪያዋ ጥቁር ሴትና ምክትል ፕሬዚዳንት ሆና እያገለገለች ያለችው የኤስያና ህንድ የዘር ሐረግ እንዳላት መናገርም የጀመረችው በቅርብ ነው ሲሉ ተሰምተዋል። ህንዳዊ እንደነበረችና የህንድ ቅርሶችን ታስተዋውቅ ነበር። ጥቁር መሆኗን አላውቅም። ከጥቂት ዓመታት በፊት ወደ ጥቁርነት እስክትቀየር ድረስ። ስለዚህ አላውቅም፣ ህንዳዊ ነች ወይስ ጥቁር ነች
Always of Indian heritage, and she was only promoting Indian heritage. I didn't know she was black.
ካሉ በኋላ ሁለቱንም የዘር ሐረጎቿን አከብራለሁ። እሷ ግን እንደማትገነዘበው ግልጽ ነው። ምክንያቱም እሷ ህንዳዊ ነበረች፣ እናም በድንገት ዘወር ብላ ጥቁር ሆነች ብለዋል። አክለውም እኔም አንድ ሰው ያንን መመርመር ያለበት ይመስለኛል። በድንገት ተነስታ አዲሲቷ ማርጋሬት ታቸር ለመሆንም ትፈልጋለች ሲሉ መሳለቃቸው ለጥቁር አሜሪካውያን የሚጎረብጥ ስሜትም ለኩሷል። ለአንድ ሰዓት የታሰበው ቃለመጠይቅም 34ተኛው ደቂቃ ላይ እንዲቋረጥ ተደርጓል። ዶናልድ ትራምፕ ጥቁሮች ላይ አጸያፊ ቃላትን ይጠቀማሉ፣ ጥቁር ጋዜጠኞችን ተሸናፊ ሲሉ ጥቃት ሰንዝረዋል። የሚጠይቋቸው ጥያቄዎች ደደብና ዘረኝነት ናቸው። እንዲሁም ከነጭ የበላይነትን ከሚያቀነቅኑ አክራሪዎች ጋር ብቻ በማር ኦላጎ ሪዞርት ራት በልተዋል የሚሉ ወቀሳዎች ቢቀርቡባቸውም እርሳቸው ግን የሚነሳው ሁሉ ፍሬ ቢስ ነው በማለት አልፈውታል።
ከአብርሃም ሊንከን ጀምሮ እኔ ለጥቁር ሕዝብ በጣም ምርጡ ፕሬዝዳንት ነበርኩ። መልሴም ይህ ነው።
ምክትል ፕሬዚዳንት ሃሪስ ለህንድ የዘር ሐረግ ምንም ክብር የላትም ሲሉም ወቅሰዋል። ዶናልድ ትራምፕ ከዚህ ንግግራቸው በኋላ በነጩ ቤተ መንግስት ሰዎች ትራምፕ የሃሪስን ማንነት የመንገር መብት ፈጽሞ የላቸውም ሲሉ ነቀፌታ አዘል ትችት ሰንዝረውባቸዋል። በካሊፎርኒያ በርክሌ ከስደተኛ ህንዳዊት እናትና ከጀማይካዊ አባት የተወለዱት የ59 ዓመቷ ወይዘሮ ሃሪስ የመጀመሪያዋ አፍሮ አሜሪካዊና እስያ አሜሪካዊ ምክትል ፕሬዚዳንት ሆነው መሾማቸው የሚታወቅ ሲሆን እንደ ፈረንጆቹ አቆጣጠር በ2016 Indian American US Senator ወይንም ህንዳዊ የአሜሪካ ሴኔት አባል ሆነው መመረጣቸውም ይታወሳል። ከትራምፕ ንግግር በኋላም የሪፐብሊካን ተቀናቃኛቸውን መከፋፈልና አክብሮት የጎደለው ገለጻ ሲሉ ሃሪስ በማህበራዊ ሚዲያ ላይ የመልስ ምት ሰጥተዋል። በመቀጠልም ካማላ ሃሪስ ቴክሳስ በነበራቸው ቆይታም ዶናልድ ትራምፕ በዘር ማንነታቸው ላይ ያቀረቡትን ጥያቄ አስመልክቶ ያ የድሮ ትርኢት ነው፣ አሁን የአሜሪካ ሕዝብ የተሻለ ነገር ይገባዋል። መለያየትና አለመከባበር አይገባንም። የአሜሪካ ሕዝብ እውነትን የሚናገር መሪ ይናፍቃል። ከእውነታው ጋር ሲጋፈጥ በጠላትነትና በንዴት ምላሽ የማይሰጥ መሪ ያስፈልገናል።
And let me just say, the American people deserve better.
ልዩነታችን እንደማይከፋፍለን የሚገነዘብ መሪ ይገባናል። የጥንካሬያችን ወሳኝ ምንጭ እነዚህ ናቸው ሲሉ ተናግረዋል። በሌላ በኩልም የነጩ ቤተ መንግስት የፕሬስ ሴክሬታሪ ካሪን ዣን ፒየር የትራምፕን ንግግር አጸያፊ ስድብ ሲሉ ኮንነውታል። አክለውም ማንም ሰው የአንድን ሰው ማንነቱን እንዴት እንደሚለይ የመናገር መብት የለውም፣ ያ የማንም መብት አይደለም ሲሉ ለጋዜጠኞች ተናግረዋል። የምላስ ወለምታ በቅቤ አይታሽም እንደሚባለው በንግግራቸው ውግዘት የወረደባቸው ትራምፕ ሃሪስ ወጣት እያሉ ከቤተሰባቸው ከህንድ ባህላዊ አለባበስ ጋር የሚያሳይ ፎቶግራፍ በማህበራዊ ሚዲያቸው ላይ አጋርተዋል። ካማላም ከብዙ ዓመታት በፊት ለላክሽው ጥሩ ምስል እናመሰግናለን፣ ለህንድ ሰዎች ያለሽ ፍቅር፣ ጓደኝነትና አክብሮት በጣም የተመሰገነ ነው ሲሉ ባሽሙርና ሾርኔ ሸንቆጥ አድርገዋቸዋል። ሃሪስ በህንድ የነጻነት ቀን በፈረንጆቹ 2020 ህንዶችን የእኛ ሰዎች ማለታቸውም አይዘነጋም። የዶናልድ ትራምፕ የዘረኝነት ትንኮሳ ብዙዎችን ማስቆጣቱ የተነገረ ሲሆን አንዳንዶቹም አስፈሪ፣ አስደንጋጭና ግብረ ገብነት የጎደለው ሲሉ እየነቀፏቸው ይገኛል። የዶናልድ ትራምፕ አጉራ ዘለል ንግግር የፊታችን ህዳር በሚያደርጉት ፕሬዝዳንታዊ የምርጫ ቅስቀሳ ላይ እንቅፋት እንዳይፈጥርባቸው ተሰግቷል።